الله.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? ከኔ ጋር ወላሂ አልሐምዱሊላህ ደህና ነኝ። እናንተ እንዴት ናችሁ? ረመዳን እንዴት ይዟችኋል? ከኛ ጋር ስራ ይበዛል። አልሐምዱሊላህ፣ አላህ ያግዘን፣ አላህ ያግዛችሁ ሁላችሁም። ረመዳን ያው ስራ ይበዛባችኋል ማለት ነው። ያው አረብ ሀገራት አብዛኛውን ከዙሁር ጀምሮ እስከ አዛን ድረስ ምግብ በማብሰል ነው የሚገኙት። ያንን ምግብ ራሱ ሰርተው ራሱ ላይበሉት ይችላሉ፣ ይደፉታል። ስንት መሳኪን እያለ ወላሂ ምግብ ይደፋሉ። አላህ ይጠብቀን። የእኛ ወንድሞች በእስር ቤት ወላሂ ቪዲዮ አይቼ ፍጡር የሚያቀርቡላቸውን ምግብ በጣም ነው ያዘንኩት ማለት ነው። ሱብሃንአላህ። ያችን በልተው ስሁር ፍጡር ያንን በልተው ነው የሚውሉት የሚያድሩት ማለት ነው። እነሱ ግን እዚህ ሱፍራ ሙሉ ምግብ ይሰሩና ያ ምግብ ላይ ይበላ ይደፉታል ማለት ነው። ከዛ እኛን ደግሞ እቃ ማጠቡ በጣም ያንገላታናል። በጣም ወላሂ እቃ ማጠብ በጣም ነው የሚበዛው። ምክንያቱም ምግቡ ራሱ ያ ተሰርቶ ተሰርቶ ራሱ አይበሉትም ማለት ነው። ላኪን ግን ዙሁር ተነስታችሁ ይሄን ስሩ፣ ይሄን ስሩ፣ ይሄን ስሩ ይሉንና ያንን ሁላ ምግብ ሰርተን ወይ ለሚስኪን አይሰጡት ወይ ላይበላ ነገር ይደፉታል ማለት ነው። አላህ ይጠብቀን ከእንዲህ አይነቱ። ወላሂ ምግብ መድፋት ማለት በጣም ከባድ ነው። ስንት የተራበ ሚሳኪን እያለ ማለት ነው። ምግብ መድፋት የለብንም። ለሚስኪን መስጠት አለብን። ተኛ በታይ ላለው ለተራበው መስጠት አለብን ማለት ነው። ላኪን ግን አረብ ሀገራት አብዛኛውን ሱፍራ ምግብ ሙሉ ይሰሩና ከዛ ይደፉታል ማለት ነው። እኔ አብዛኛውን ያየሁት ማለት ነው። አላህ ይጠብቀን። እና ዛሬ ላሳያችሁ የፈለግኩት ስለ ገሚያት አሰራር አሳያችኋለሁ ማለት ነው። ያው እንግዲህ እስካሁን ምግብ እያበሰልን ነው። ገሚያት እንዴት እንደምሰራ አሳያችኋለሁኝ። ኢንሻአላህ እናንተም ሰርታችሁ ትጠቀሙበታላችሁ ማለት ነው። በጣም አሪፍና ቆንጆ ገሚያት ነው የሚሆነው። በዚህ እኔ በሰራሁት መልኩ እንደኔ አሰራር አድርጋችሁ ከሰራችሁት በጣም የሚያምር ገሚያት ይሆንላችኋል ማለት ነው። ኢንሻአላህ ሁላችንንም አላህ ሱብሃነሁ ወተዓላ ጾማችንን ተተቀባዮቹ ያደርግልን። ወላሂ የዛሬ ዓመት ከኛ ጋር ጾሞ ዘንድሮ ያልወፈቃቸው ስላሉ ማለት ነው። አሁን የገሚያቱን አሰራር ላሳያችሁ ነው ማለት ነው። አብራችሁኝ ተከታተሉኝ። እንዴት እንደምሰራ አሳያችኋለሁ ማለት ነው። ሁሉንም እያንዳንዱን በዚህ መልኩ አይታችሁ እናንተም ደግሞ ሰርታችሁ የምትጠቀሙ ያርጋችሁ ኢንሻአላህ። አላህ ሱብሃነሁ ወተዓላ ባለንበት ባላችሁበት አላህ ይጠብቀን። አሁን ላሳያችሁ ማለት ነው እንዴት እንደምሰራ። ገሚያት ለመስራት እነዚህ አቅራጥ ያስፈልጎናል። እዚህ ሱካር አለ፣ ካሜራ፣ baking powder፣ ኔዶ፣ ዱቄት፣ ዘይት እና ሳህን ማለት ነው። ከዛ አሁን ምን ታደርጋላችሁ መሰላችሁ? አንድ ማንኪያ ካሜራ ታደርጋላችሁ። አንድ ማንኪያ ካሜራ፣ አንድ ማንኪያ ካሜራ፣ ይኸው አንድ ማንኪያ ካሜራ። ከዛ 2 ማንኪያ ሱካር፣ 2 ማንኪያ ሱካር፣ 3 ማንኪያ ኔዶ፣ 3 ማንኪያ ኔዶ ካረጋችሁ በኋላ አንድ ማንኪያ baking powder ታረጋላችሁ ማለት ነው። አንድ ማንኪያ baking powder፣ ከዛ ዘይቱ እንግዲህ ግማሽ ብርጭቆ ነው ዘይት። ከዛ አንድ ብርጭቆ ውሃ ታረጋላችሁ። ይሄንን ታማስሉታላችሁ ማለት ነው። በኸላጥ በደንብ አድርጋችሁ ትኸልጡታላችሁ። በዚህ መጀመሪያ በደንብ መምታት አለባችሁ። ትመቱታላችሁ። በደንብ አድርጋችሁ መቱት ማለት ነው። ከዛ ከፈለጋችሁ በማሽን ከፈለጋችሁ በእጃችሁ ታቦኩታላችሁ ማለት ነው ዱቄቱ። እኔ አሁን በአንድ እጄ ሞባይል ይዤ ስለሆነ ስለማይመቸኝ በደንብ እንደዛ አድርጋችሁ ተመታችሁት በኋላ ዱቄቱን ጨምራችሁ ታቦካላችሁ ማለት ነው። ዱቄቱን ትጨምራላችሁ።
ከዛ ታቦኩታላችሁ ማለት ነው። አብኩቼ አሳያችኋለሁ። አሁን በማሽኑ ላቦካው ስለሆነ ስለማይመቸ ጀዋሉን ስቀርጽ ከዛ እንደዚህ በደንብ አድርጋችሁ ታቦካችሁት በኋላ በጣም ቆንጆ ገሚያት ይሆንላችኋል። ተፈለጋችሁ በእጃችሁም አብኩት፣ ተፈለጋችሁም በማሽን አብኩት፣ እንደፈለጋችሁ ማለት ነው። ግን በደንብ ማብኳት አለባችሁ። ከዛ አሁን እኔ ይኸው በደንብ አብኩቸዋለሁ ማለት ነው። ይሄ ከቦካ በኋላ በፌስታል ከላይ አሳምራችሁ ትዘጉታላችሁ ማለት ነው። በፌስታል ሊጡ በደንብ ኩፍ እንዲል፣ በጣምም መቅጠን የለበትም፣ በጣምም መወፈር የለበትም ሊጡ ማለት ነው፣ ለገሚያት ስለሆነ። ከዛ እንደዚህ በፌስታል ዝግት ታረጉታላችሁ ማለት ነው። ምክንያቱም ሊጡ በደንብ ኩፍ እንዲል ማለት ነው። በጣም ቆንጆ ገሚያት እንዲሆንላችሁ እንደዚህ ማድረግ አለባችሁ ማለት ነው። ኢንሻአላህ ገሚያቱን ሰርቼ ጨርሻለሁ ማለት ነው። ይኸው በጣም የሚያምር ቆንጆ ገሚያት ሆኗል። ውስጡ ራሱ በጣም ያምራል ማለት ነው። ቆንጆ ገሚያት ነው የሆነው። ያው እንግዲህ የዛሬው ፍጡር ይሄን ይመስላል። ስራ በጣም በዝቶ ነበረ። እቃ ማጠብ ራሱ በጣም ይበዛል ማለት ነው። አልሐምዱሊላህ ኢንሻአላህ ደግሞ ለወደፊት ቤተሰቦቻችን ጋር ሀገራችን ሂደን የምንጾም ያድርገን። እዚህ ስደት ዓለም ላይ መጾም ማለት ወላሂ በጣም ልፋት ነው። ልፋት ልፋት። ምግቡ በጣም አብዝተው ነው የሚሰሩት ላይበሉት ነገር ማለት ነው። ከዛ በኋላ እቃው ይጠራቀማል። ያንን እቃ የምናጥበው እኛ ነን። ሱብሃንአላህ እረፍት እንኳ የለም ማለት ነው። ዝሁር የተነሳው ራሱ አሁን ይኸው እስካሁን ድረስ እቃ እያጠብኩ ነበር ማለት ነው። ገና ጨረስኩኝ። አሁን ሶላቴ ልሰግድ ወደ ክላሴ መጥቼ ነው ማለት ነው። እና ስለዚህ ሁላችሁም ስራ ስራ እያላችሁ ሶላታችሁንና ቂራአታችሁን እንዲያታቋርጡ ማለት ነው። የአረብ ስራ እንደሆነ አያልቅም፣ ማለቂያ የለውም ጭራሽ። አንዱን ስትሉት አንዱን ከመጥባህ ስትጨርሱ ልብስ ይኖራል የሚታጠብ፣ ልብሱን ስትጨርሱ ደግሞ የሚጸዳ ቤት ይኖራል። ቤቱን ስትጨርሱ ለነገ የሚሰራ ፍጡር ይኖራል። ሳምቡሳ ምናምን ይጠቀለላል። ያንን ሳምቡሳ ደግሞ ስትጨርሱ ሌላ ነገር ይመጣል ማለት ነው። ስለዚህ ስራ ስለማያልቅ ቁርአናችሁንም እየቀራችሁ አተራሃዋችሁንም እየሰገዳችሁ መሆን አለበት ማለት ነው። ዝም ብላችሁ ጊዜያችሁን እንዲያታባክኑ። የዛሬ ዓመት አላህ ሱብሃነሁ ወተዓላ መድረሳችንን ስለማናቅ እኛ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው፣ እኛ አናቅም መድረሳችንም ማለት ነው። ስለዚህ የዛሬ ዓመት ከኛ ጋር ጾመው ዘንድሮ ብዙ እህቶችም ወንድሞቻችን ስለተለዩን እኛም ደግሞ ይችን ጊዜያችንን ይችን የተሰጠንን ጊዜ መጠቀም አለብን ማለት ነው። የዘንድሮውን ረመዳን ኢንሻአላህ አላህ ሱብሃነሁ ወተዓላ ጾመው ጾማቸው ከሚቀበላቸው ባሮቹ አላህ ያድርገን። አፉ በመባባል ሁላችሁም ያስቀየማችሁት ካለ የተቀየማችሁ ካለ አፉታ በመጠየቅ ይቅርታ መጠየቅ በጣም ትልቅነት ነው፣ ትንሽነት አይደለም። አንድ ሰው ጋር ተጣልታችሁም ከሆነ ያንን ሰው ይቅርታ ልበለው እንዴ አረ ምናምን ብላችሁ ራሳችሁን ከምትጠይቁ እናንተው ራሳችሁ ይቅርታ ጠይቃችሁ አፉ ተባብላችሁ ረመዳንን ጾሙ ማለት ነው። በተረፈ ኢንሻአላህ አላህ ሱብሃነሁ ወተዓላ ለቀጣይ አመት ኢንሻአላህ አላህ ደግሞ ይወፍቀናል። ኢንሻአላህ ባለንበት ሁላችንም አላህ ሱብሃነሁ ወተዓላ ይጠብቀን። እስር ቤት ያሉትንም እህት ወንድሞቻችንን አላህ በሰላም ለሀገራቸው ያብቃቸው። ረመዳንን ወሩን ሙሉ እስር ቤት መጾም ማለት በጣም ይከብዳል ማለት ነው። በዚህ ሁኔታ ይህ ይችን ያክል እንትን ምግብ ተመግበው በጣም ወላሂ ይከብዳል። ጾመው ውለው አንዲት ፈጢራ አንዲት ኬክ ዝባዲ ምናምን ነው የሚቀርብላቸው። ራሱ ስሁር ራሱ ትንሽ ነው የሚቀርብላቸው። በቪዲዮ እንዳየ ነው ማለት ነው። ያው ሁላችሁም ታያላችሁ። እና በዚህ ሁኔታ በጣም ይጎዳሉ። ብዙዎቹ ራሱ እየሞቱ ነው ብለዋል ማለት ነው። እስር ቤት በጣም ይከብዳል። ይሄ ራሱ አዛብ ነው ወላሂ በዱንያ ላይ መታዘብ ይባላል ማለት ነው። የአኼራውን አላህ ሱብሃነሁ ወተዓላ ይዞታል። ግን አዱንያ ላይ በጣም ተአዘቡ ወላሂ ለአዚም ተሰቃዩ ማለት ነው። ባለፈ በብርዱ ተሰቃዩ። አሁን ደግሞ ረመዳን እንደዚህ በእስር ቤት ማሳለፍ ማለት በጣም ከባድ ነው። አላህ ይገዛቸው፣ ዱአ አርጉላቸው። የማንኛችን ዱአ ሙስተጃብ እንደሚሆን ስለማይታወቅ ሁላችሁም ዱአ አርጉላቸው ማለት ነው ለወንድም ለእህቶች። እነሱም ደግሞ ከወንድሞቻቸው ጋር ከእህቶቻቸው ጋር ከእናት ከአባቶቻቸው ጋር ተቀላቅለው እኛም ደግሞ ደስ የሚለን ያድርገን ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ምን ይሳነዋል ወላሂ። እንዲያው በአንዴ ሁሉም እንዲያው በዚህ ወር ውስጥ የቀጣዩ ወር በሙሉ ቢሄዱ በጣም ደስ ይል ነበር ማለት ነው።
እነሱ እስር ቤት ሲሰቃዩ ወላሂ እኛ ራሱ በጣም የምናየውን ቪዲዮ የሚለቁትን እያየን በቃ በጣም እንትናልን ማለት ነው። ወላሂ በጣም ይገርማል። እና አላህ ለሀገራቸው ያብቃቸው ኢንሻአላህ። እስካሁን አብራችሁ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ ሁኑ ማለት ነው። ኢንሻአላህ like share አድርጉ። አላህ ሱብሃነሁ ወተዓላ የሰው ልጅ አላማችን ብዙ ነው። አላማችንን ያሳካልን፣ እቅዳችንን ያሳካልን፣ አሰብንበት የምንደርስ ያድርገን ኢንሻአላህ። ተስፋ እንዳትቆርጡ፣ ወደፊት መጓዝ ነው፣ ወደ ኋላ የለም ማለት ነው። አላህ ይጠብቃችሁ ባላችሁበት፣ እኛንም አላህ ይጠብቀን። በስደት ዓለም ላይ ወጥቶ ተመቅረት አላህ ሱብሃነሁ ወተዓላ ይጠብቀን እላችኋለሁ እህቶቼ። እስካሁን አብራችሁ ስለተከታተላችሁኝ በጣም በጣም አመሰግናለሁ ከልብ አድርጌ። ባላችሁበት ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።